እውነት ለመናገር ዛሬ ትንሽ ተናድጄ፣ በተለይ comment ላይ አንድ ሁለት ልጆች ወይም ሶስት ልጆች ይሆናሉ የሚጽፉልኝ እና እውነት ለመናገር አንዳንድ ጊዜ social media ላይ ስንመጣ ሁሉም ሰው ይወደናል ማለት አይደለም። ግን ደግሞ ይህን ያህል እየተከታተልን ክፋት ለመጻፍ ብቻ ያንን ሰው መከታተል እኔ ጥሩ ነው ብዬ አላስብም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች፣ ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ። ውድ የተከበራችሁ የቻናሌ ተከታታዮች አለው ከኔ ጋር ሁሉ ሰላም ነው። በፎቶ ነበር የምመጣው፣ አሁን ግን በቪዲዮ እየመጣሁ ነው ማለት ነው። ይህን ሰሞን ያው ሲመቸኝ አንዳንድ ጊዜ በቪዲዮ እመጣለሁ በዚህ ቻናሌ ማለት ነው። እንዴት ናችሁ ውዶቼ? ከኔ ጋር አለው አልሐምዱሊላህ። ይህን ሰሞን እኔ ብዙ ጊዜ በነገራችን ላይ comment የሚሰጥ ላይ ጥሩ ጥሩ comment ካለ like ሰጥቼ እወጣለሁ ወይም ልብ ቅርጽ ሰጥቼ እወጣለሁ እንጂ ብዙም comment አላይም፣ እንትን አልልም። ምክንያቱም I don't care። Social media ላይ ስትመጡ እንኳን አይደለም በፎቶ በምናምን እንደዚህ ፍትፈታ እየሰራን ይቅርና በራሳችን ስራ ራሱ ብንመጣ ሁሉም ሰው ይወደኛል ማለት አይደለም። ብዙ ልጆች በራሳቸው ስራ የሚሰሩ፣ መበረታታት የሚገባቸው በጣም ጠንካራ ልጆች፣ ጎበዝ የመዳም ቅመሞች በጣም ብዙ ልጆች አሉ። ግን እነሱ ቤት እየሄዱ ራሱ ይሰድቧቸዋል። ዝም ብለሽ ሂደሽ የመዳምን ዕቃ አጥቢም እንዴ? ምንድን ነው ዝም ብለሽ እዚህ ዩቲዩብ ላይ የምትልከሰከሽው፣ የምትለፈልፊው እያሉ ነው የሚሰድቧቸው ማለት ነው። መፍሩጥ ግን ሌላዎቹን አገራቸው ላይ ተቀምጠው የሚሰሩትን ዩቱበሮች ሳይሆን አረብ ሀገር ሆኖ የሚሰሩ ልጆችን ነበር ማበረታታት የነበረባቸው። ግን በሁለት comment አሁን ምን ይላል? በተለይ እኔ ጋር አሁን እየተጻፈው በዚህ ሰሞን በእነ እንዳልክ ላይ በምሰራው ለሽ እንዴ፣ እንደዚህ አይደለሽ እንዴ? በእነሱ አሁን ዩቱቤ ብር እየሰራ መስሏቸው ነው። የኔ ዩቱብ በነገራችን ላይ አሁን ላይ ገና ነው ማለት ነው፣ ብር እየሰራ አይደለም። እሺ አትጨነቁ፣ አትጨነቁ፣ እየሰራ አይደለም። እና ድንገት ብር አግኝታ ነው እንደዚህ የሆነችው ብላችሁ ከሆነ ገና ነው ማለት ነው። ግን እኔ በጣም ግርም ያለኝ ነገር ምንድን ነው፣ እየተከታተላችሁ ክፋት ለመጻፍ፣ መጥፎ ነገር ለመጻፍ እናንተ ባለዲን ናችሁ። እኔ ሲጀመር በነ ሄሉና በነ እንዳልክ አሁንም እሰራለሁ፣ ወደዳችሁም ጠላችሁም። ዛሬ ላይ ዛሬ ብቻ ነው ሀሳብ የምሰጠው ማለት ነው። ዝም ብላችሁ እየመጣችሁ መጻፍ ያለባችሁ ነገር ካለ ጻፉ፣ አስተያየት መስጠት ካለባችሁ ትሰጣላችሁ። ግን ሙስሊም አይደለሽ እንዴ፣ እንደዚህ አይደለሽ እንዴ ምናምን እምነት እዚህ ውስጥ አይመለከተውም። እኔ እዚህ ጋር አሁን እንትን እያልኩ ያለሁት በእናንተ በዲኔ ስለ እምነቴ ማንም ሰው ነግሮኝ አይደለም፣ ለራሴ ስል ነው ስለ እምነቴ ተጠንቅቄ የምሰራው። እዚህ ጋር ደግሞ እኔ ወላሂ እያልኩኝ እንደ አንዳንድ ውሸታም ዩቱበሮች ወላሂ ብዬ ምዬ አይደለም እየተናገርኩ ያሉት አይደለም። እስኪ እንደው ወላሂ ብለሽ እየማልሽ ነው የተናገርሽው የምትሉ ታስቀምጡልኝ። እኔ ምዬ አልናገርም። ማንም ሰው ደግሞ እኔ በተለይ ዩቱብ ላይ የሚሰሩ ሰዎች ምለው ሲናገሩ በጣም ነው የሚያናድደኝ። ምክንያቱም ዩቱብ ላይ በቃ እየሰራን ያለ ፍትፈታ ነው፣ ሀሳብ አስተያየት ነው እየሰጠንበት ያለ ነው። ስለዚህ እኔ አንዳንድ ጊዜ እኔ እንጃ ስንት አይነት ሰው እንዳለ ማለት ነው። Social media ላይ ስመጣ እኔ ሁሉም ሰው ይውደደኝ ማለት አይደለም። ግን አንዳንድ ሰዎች ዝም ብላችሁ በየ comment እየሄዳችሁ በቃ እጃችሁን የምታለፉ ልጆች አላችሁ። እኔ ሱመያ I don't care፣ ወላሂ ምንም አይመስለኝም ስትጽፉ ብትውሉ ብታድሩ ማለት ነው። ግን አንዳንድ ጊዜ እዚህ ጋር ዩቱብ ነው፣ social media ነው እየተጠቀምን ያለ ነው፣ እየሰራን ያለ ነው። ሀራምና ሀላሉን በደንብ አድርጌ ለይቼ ነው የማውቀው ማለት ነው። እንደውም ከእናንተ በላይ የሆነ ታሳዝናላችሁ። አንዳንድ ሰው እንዴት ጥሩ ነገር ለመናገር አይፈጠርም? እኔ እንጃ። እና በደንብ ማወቅ ያለባቸው ነገር ምን እንደው ታውቃላችሁ? ክፋት ከመጻፍ ወይንም ደግሞ የሆነ ነገር ራስ ሰውን ከመምከር በፊት ራሳችሁን ምከሩ ማለት ነው። እኔ ማድረግ ያለብኝን ነገር አውቃለሁ ተጠንቅቄ። እኔ አልሐምዱሊላህ ረቢል ዓለሚን፣ ፈጣሪ የተመሰገነ ይሁን። በሁሉም ነገር ተጠንቅቄ ነው የምሰራው። ምክንያቱም social media ላይ ዛሬ የተለቀቀ ነገር ነገ ተቀማጭ ስለሆነ፣ እኔ እንኳ ባጠፋው ሌላ ቦታ ላይ ስለማይጠፋ መስራት ያለብኝንና የሌለብኝን ነገር ተጠንቅቄ ነው እንትን ምለው። ሰውን ራሱ እንኳን እዚህ ፍትፈታ እንኳን ስሰራ እየተሳደብኩ ሙልጭ እያደረኩ እንደዚህ እንትን እያልኩ አልመጣም። ምክንያቱም ማድረግ ያለብኝን ነገር እኔ አውቃለሁ። Social media በቪዲዮ ያየነውን ነገር እንጂ ከኋላ ያለውን ነገራቸውን ስለማናቅ ሰውን መሳደብም በሰውም እንትን ማለት አልችልም። ግን እዚህ ጋር ሄሉና እንዳልክ ቢታረቁ በጣም ደስ ይለኛል። ታረቁ እያልኩ መጣለሁ። ቢታረቁ ደስ ይለኛል። አስታረቋቸው እያልኩ መጣለሁ። ምክንያቱም በጣም ስለምፈልገው መታረቃቸውን እና ይሄን ነገር ስላልኩ ብቻ ወይንም ምን ትያለሽ፣ ለምን ትዋሻለሽ፣ ሙስሊም አይደለሽ እንዴ ምናምን እና ለማንኛውም ለእምነታችሁ እናንተ ራሳችሁ ተጨነቁ ማለት ነው። ምክንያቱም እኔ በማጠፋው ጥፋት አላህ የሚጠይቀኝ እኔን እንጂ እናንተን አይደለም። በእኔ ኃጢአት እኮ እናንተ የምትጠየቁ ነው እኮ የምትመስሉት ማለት ነው። አንዳንድ ጊዜ እኮ መምከር ምንም ችግር የለውም። እህቶቻችን ወደ ስህተት ቦታ ሲሄዱ መምከር ችግር የለውም። ግን እኔ እየተናገርኩ ያለሁት ነገር ምኞት ነው ወይንም ምዬ ግግም ብዬ እንደው በፈጣሪ ይሁንብኝ እንደዚህ ሆነ አልልም እኔ ማለት ነው። አውቃለሁ የምሰራውን ነገር በደንብ አድርጌ።